ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን። እንግዲህ አላህ ሱብሓነሁ ወተዓላ ፈቅዶ መወዳን እየተከታተልን ነው። መወዳ በነገራችን ላይ 100ኛ ክፍሉን ሊሞላው በጣም በጣት የሚቆጠሩ ፕሮግራሞች ናቸው የቀሩት። በዚህ ደግሞ በጣም እድለኛ የሆንበት መወዳን የመጨረሻ session ስንሰራ የነበርንበትንና የወጣንበትን አጋጣሚ በጣም አስታውሳለሁ። እነ ሙሳና ዲኖ host እያደረጉ ሁለቱ እየመሩ እኛ እንግዳ ሆነን ነበርና ዛሬ 100ኛ ፕሮግራማችን ላይ 99ኛ ፕሮግራማችን ላይ ስንገናኝ ደግሞ በጣም ደስ
ተገናኝተናል።
ዛሬም ብንቀያየር ወይ
እንቀይራችሁ።
100 አልሞላም እንጂ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተመልካቾቻችን እንግዲህ የእንግዳ ሰዓት ላይ ነው የምንገኘው። ዛሬ እንግዶቻችን ቤተኞቻችን ማለት ነው ናቸውና ከተማችን ላይ አነጋጋሪ የሆነውን ሀሳብ በሀገራችንም ጭምር አነጋጋሪ የሆነውን አጀንዳ ይዘውልን መጥተዋል። በሱ ጉዳይ ላይ ሀሳብ ልንለዋወጥና የወዳጅ ጨዋታ ልንጨዋወት እንግዲህ ተገናኝተናል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አስቀድመን እንግዲህ ያው ዲኖ አሊም ሆነ ሙሳ በስፋት በማህበራዊ እንቅስቃሴ ላይ በደንብ እናውቃቸዋለን። በዛውያ ቲቪ እንደዚሁ በበረካ ልጆች ቲቪ እንቅስቃሴዎች እናውቃቸዋለን። ለተመልካች ማስተዋወቅ አይጠበቅብንም። ግን መለስ ብለን ኸይር ፈላጊ በተለይ ደግሞ እንደ ፕሮጀክት ሲነሳ በጣም ብዙ እንቅስቃሴዎች፣ ብዙ ተግባሮች ተፈጽመዋል። ግን አንዳንድ ጊዜ ጠቅለል ብሎ ስትሰማው ነው እንጂ በተን ሲል እንደ ስም ነው የምታውቀው፣ አንዳንዱ ነገር እንደ ስራ አታውቀውም። ስለዚህ በተወሰነ መልኩ ብንተዋወቀው
ኸይር ፈላጊን ማለት ነው።
መልካም፣ እንግዲህ ይሄ ኸይር ፈላጊ ጅማሮ በአጋጣሚዎች አንዳንድ አጋጣሚዎች የሚጀምሯቸው ዘላቂ ሆነው የሚቀጥሉ ነገሮች አሉ አይደለ? ልክ እንደዛ ነው። ምናልባት ከዚህ ቀደም በነበረን ፕሮግራም የ launch ባደረግንበት ፕሮግራም ላይ ለመግለጽ እንደተሞከረው አነሳሱ አንዲትን እህት ለማሳከም ነው። 14 ሺህ ብር የተጠየቀች። ምናልባት ወቅቱ 14 ሺህ ብር ማለት በጣም ብዙ ነው። በአንድ ቤተሰብ የማይታሰብ ነው።
የዛሬ 10 ምናምን ዓመት በፊት ማለት ነው።
11 12 እንደዛ ዓመት አካባቢ የአንጀት መታጠፍ የሚባል እንትን ነው። አንጀቷ በሙሉ ይሄ ታጥፎ ምግብ አላሳልፍ ሳይሆን ተሰብስቦ የግራ ሳምባዋን ወደ ላይ ገፍቶት ተቀምጧል። ያ ማለት ምግብ አይንሸራሸርም። እንደገና ደግሞ ሳምባዋንም ስለገፋው የመተንፈስም ችግር አለ እና ያንን ነገር አውጥተው እንደገና ዘርግቶ የማስገባት ስራ ይሰራል። ያንን ከባድ ውስብስብ የሆነ ኦፕራሲዮን ለማድረግ የተጠየቀችው ወደ 14 ሺህ ብር ነበረ። የስፖርት መድረክ በምንመራ ጊዜ ነው አባቷ መጥተው ያሳዝናሉ። ትልቅ ሰው ናቸው። 400 ኪሎ ሜትር ነው የመጡት። በቃ ልጄን ላጣት ነው የሚል ስሜት አላቸው ምናምንና በእለቱ ፕሮግራሙን ለመታደም የመጣው ልጆቹን ለማስመረቅ የመጡ ወላጆች ስለነበሩ እዛ መድረክ ላይ ትንሽ ነገር አወራሁኝ እና እያወራሁ ሰዎች አይናቸውን ባሲዛ ያለው በነገር ላይ ይሄ አይነት በጎነት ውስጣችን አለ። በምንም ያህል በዘር በምናምን በምናምን ብትጣላ እንዲህ አይነት ነገር ላይ የመጨካከን እንትኑ ገና አልተጀመረም እና አላህ አይጀምረው። ያን ጊዜ ሰው ሲያነባ እንደሚሳካ እርግጠኛ ነበርኩ እና ብሩ ሞላ። በዛ ላይ ደግሞ ኢትዮ ጠቢብ ነበረና የምትታከመው። ሄደን ኢትዮ ጠቢብ ኦፕራሲዮን የሚያደርጉትንም የሆስፒታሉንም ሰዎች ስንጠይቃቸው ይህንማ እኛም እንቀንሳለን የራሳችን፣ እንዲሁም ኦፕራሲዮኑን ያደረገው ዶክተር እኔ ከዚህ ላይ የማገኘውን ክፍያ ሙሉ በሙሉ አንስቻለሁ እስከ ማለት ደረሰና ልጅቷ ታከመች፣ ጤነኛ ሆነች። ከአመታት በኋላ ግን አባቷ ደውለው ሲደውሉ ትደነግጣለህ። እሳቸው መሆናቸውን ሳቅ ደነገጥኩኝ። ልጅቱ ምን ሊነግሩኝ ነው አይነት ነገር ምን ነው ምናምን ስላቸው አይ ችግር ጊዜ አልፏል፣ ልጄ ልታገባ ነውና ዶላላ ብለህ ፕሮግራሙ ላይ እንድትገኝልኝ እፈልጋለሁ። ደሴ ነው የምታገባው። ይሄ በጣም ደስ ይላል።
በጣም።
ከዚያ በኋላ አንድ ደግሞ ሌላ ስፖርተኛ እንደዚሁ እግሩ ይቆረጣል የተባለ ልጅ ኢትዮጵያ ባለው ሕክምና ባለን ደረጃ ባለን material ልክ ነው ሕክምና እንትን የሚለው እግሩ መቆረጥ ኖሮበት ሳይሆን ሳይቆረጥ ማዳን አልቻሉም። ሳይቆረጥ ማዳን የሚችሉ ደግሞ አሉ። ምንድነው ደቡብ አፍሪካ ያንን መስራት የሚችሉ ሰዎች ነበሩ። እንደዚሁ እዛው ላይ እንደዚህ የገቢ ማሰባሰቢያ አድርገን ተላከ። እሱም ከጊዜ በኋላ ሰዎች አይረሱም። ደግሞ ደውሎ ሰላም አለይኩም አለኝ።
እንዴት ይረሳል?
ሙስሊም አልነበረም፣ አላወቁትም። በሁለት እግሬ ቆሜ እያወራሁክ ነው እና እናንተ ባትኖሩ ኖሮ በአሁኑ ሰዓት እግሬ ይቆረጥ ነበር፣ ባለውለታዎች ናችሁ አይነት ነገር አነሳ። የኛ ብቻ ህዝቡን አመስግንልኝ። አየኸው ሊቆረጥ የነበረ ምናልባት በክራንች ሊድ አምራች የነበረ በጣም ጎበዝ ስፖርተኛ ነው።
በ martial art ኡ በዳን ደረጃ ላይ የነበረ ነው። ብዙ አገልግሎት ሊሰጥ የሚችልን ሰው ሳይቆረጥ እንደገና ወደዛ አገልግሎት እንዲመለስ ማድረግ ከተቻለ ለምን አንቀጥልም ነው። እዛ አፍሪካ ቲቪ ተጀመረ። አፍሪካ ቲቪ ሲጀመር show ሆኖ መጣ። ሙሳ ተቀላቀለን። ደግሞ የሱ መምጣት የተሻለ ከፍታ ፈጠረ። ስለዚህ ምን እንስራ ስንል ሕክምና ወዴት መሄድ ጀመረ። ኢትዮጵያ ውስጥ አንድ ሰው ሲታመም በራሱ መታከም የማይችልበት ደረጃ ላይ ተደረሰ አይደል? አሁን ያለንበት ደረጃ በቃ ከ500,000 ብር በላይ የተጠየቁ ሰዎችን ማሳከም ብንጀምር የሚል ሀሳብ ያዝንና ጀመርን። በዛ ሰዓት የመጀመሪያው ሳውዲ ውስጥ ሲሊንደር ፈንድቶባት፣ ማለት እረፍት ኢጃዛ የሚባል ነገር አላቸው። ሐሙስ ይወጣሉ እና ከሳምንት እስከ ሳምንት ሲሊንደሩ ተከፍቶ አየሩ ቤቱ እሷ ገብታ ቤቷ ምግብ ለማብሰል ስትለኩስ ሙሉ በሙሉ እሳት ነው የሆነው እና በተለይ እዚህ ጀርባዋ ሙሉ በሙሉ ተቃጠለ።
ታፍኖ suffocate አድርጎ ነበር።
ሳውዲ ውስጥ ሕክምና ማግኘት አልቻለችም ነበር፣ አቅምም ስላልነበራት። መተኛት አትችልም፣ መልበስ አትችልም፣ አለመልበስም አትችልም።
Of course.
ስትለብስ ይጣበቃል፣ ሳትለብስ ይበርዳታል። ይሄ ሁሉ ስብስብ በሆነበት ሰዓት ወደ ኢትዮጵያ ሰዎች ሰብስበው ይዘዋት መጡ። ብቻ የሆነ ትራንስፖርቷ ተሸፍኖ ሄደን ስናየት በጣም ነው የሚያሳዝነው። ይሄንን የእሷ ሕክምና እና አንድ የልብ ቀዶ ጥገና 600 ሺህ ብር ነበር የሚፈጀው።
በጣም ከባድ ነው።
ሰው 600 ሺህ ብር ወዲያው ሞላ። ሄደች፣ ታከመች። እዚህ ከቆዳዋ ላይ እያነሱ፣ ህንድ ነበር የላክናት። ከዚህ የተወሰኑ ቆዳ ይነሳና ነው የተለጠፈው፣ የሆነ ሌላ ነገር ባዕድ ነገር ላለመጨመር። ህንድ ውስጥ የሚሰራው ሕክምና አንዱ ደስ የሚለው ነገር artificial ነገር ላለመጠቀም ከአንድ ወደ ይሄ እንትን ነገር የሚሰሩት ነገር አለ።
Transplant ነው የሚያደርጉት ከቦታው ከአንድ ቦታ ወደ ሌላ ቦታ።
ይሄ ታፋዋ ላይ መግጠም ይችላል። ገባ፣ ቆዳ ይነሳል፣ እዚህ ጋር ይለጠፋል።
ይሰበሰባል ራሱ።
የተወሰነ ጊዜ ይቆያል። ይሄ ቁስል ሲድን ደግሞ እዚህኛው ላይ ይወሰዳል። ይሄ ምናምን እየተደረገ ሙሉ በሙሉ የራሷ በሆነ ቆዳ ተፈጥሯዊ በሆነ መንገድ ተሰርቶላት ትተኛለች፣ ትነሳለች። እሷ ማግብታለች።
አልሐምዱሊላህ።
ይሄን ነገር ስታይ የበለጠ እያጠናከርክ ትሄዳለህ። Almost ከ20 በላይ አይደል? ከ20 በላይ ሰዎች ዝቅተኛው 600 ሺህ ብር ሆኖ ከፍተኛው እስከ 4 ሚሊዮን ብር የተጠየቁ ሰዎች አዝነው ሄደው ስቀው ተመልሰው መጥተዋል። ፈገግታቸው ትልቅ ክፍያችን ስለነበር አጠናክረን ቀጥለናል።
ይህ አሁን በሕክምና የተጀመረ ስራ ነው።
በሕክምናው ነው።
በሰዎችን ታመው ከነበረ ለማሳከም አቅማቸው አቅም መክፈል የሌላቸውን ከፍለው እንዲታከሙ ከማድረግ የጀመረ ነው። እንግዲህ ያኔ ስትጀምረው ኸይር ፈላጊ ብለህ አይደለም የጀመርከው፣ ወይም የተጀመረው ኸይር ፈላጊ በሚል አይደለም። በኋላ ነው ወደ ኸይር ፈላጊ።
አፍሪካ ቲቪ ነው by the way አንድ ኡስታዝ ነው ይህንን ስያሜ የሰጠን። እኔ እንግዲህ አዝናለሁ ስሙን አላስታውስም። ስንሰራው ይህንን ነገር ይሄ ነገር ለምን ኸይር ፈላጊ አይባልም የሚል እና በጣም ደስ የሚል የሆነ ስሙ በጣም
يا باغي الخير أقبل ብሎ ረመዳን ላይ ብዙ ጊዜ የምንጠቀመው ነው። ኸይር ፈላጊ
Normal መስጊዶችን የምንሰራ ስለነበረ ነው። መስጊዶችን እንሰራለን፣ መድረሳዎችን እንሰራለን። እንደዚህ አይነት በጎ ተግባራቶችን ያየ ሰው እንዲሁ ምናልባት ይህን ፕሮግራም እየተከታተለ ከሆነ ቢደውልንና የታሪካችን አንድ አካል ስለሆነ ስሙን ብናሰፍረው ደስ ይላል። ኸይር ፈላጊ የሚለው ምንም እንትን አልነበረም። እነ መሐመድ ፈረጅ ነበረ ያን ጊዜ ይዛው እንትን ሲል ነበር፣ ምንድን ነው በረካ ፕሮግራም ላይ ኸይር ፈላጊ እንደ አንድ segment ሆኖ መጣ።
በረካ
መስጂዶችም በነገር ላይ በመስጂዶች ላይ አንድ አብዮት ፈጥረናል። እኔ ይሄንን በእርግጠኝነት በ confidence የምናገረው ኸይር ፈላጊ ከመጀመሩ በፊት የነበረው trend አንድ ሰው መስጊድ መስራት ሲፈልግ፣ አንድ ሀገር አንድ አካባቢ መስጊድ መስራት ሲፈልግ ሳንቲም ያዋጣል። ግን ሳንቲም የሚያዋጣው ለምን እንደሆነ ታውቃለህ? ከመካከላቸው አረበኛ የሚችልን ሰው ወደ አረብ ሀገር ለመላኪያ ነው።
እዛ ሄዶ ስፖንሰር ፈልጎ እንዲመጣ።
በጣም ነው የሚገርመው። ሰውየውን ለመላክ ገንዘብ ማዋጣት የቻለ ሰው እንዴት ነው መስጊድ ለመስራት ገንዘብ ማዋጣት የሚያቅተው?
በራስ አቅም መስራት የተቻለ
ይሄንን ማሰብ አልተቻለም ነበረ ማለት ነው። ስለዚህ እኛ ያ ነገር ከሆነ መስጊድ መስራት ይቻላል። ምንድን ነው አረብ ሀገር ይሄዳል፣ አሳምኖ ይመጣል። ከዛ በኋላ በተወሰኑ ሰዎች እንዲሁም መስጊድ ሲሰራ ጭቅጭቅ ይፈጠራል። 1 ሚሊዮን ብር እያስፈለገ 2 ሚሊዮን ብር ተቀብሎ መጣ፣ ገሌ እንደዚህ ያደረገ እንደዚህ ግለሰቦች ነው የምትልከው የነበረው እና ደግሞ ልትቆጣጠረው የምትችለው አካል አይደለም። ከዛ ስንት ይዞ መጣ ብቻ መስጊድ መሰራቱን ነው የምታውቀው። ይሄ ጭቅጭቅ የነበረበት ሁኔታ ነበር። ወደ ሀገር ውስጥ ደግሞ ካለ ውስን ሰዎች ላይ ብቻ ነው ጣትን የምትቀስረው። እስቲ ሀጂ አደም በዳኔን እንጠይቃቸው፣ አላህ ይርሐማቸው። እስኪ ሀጂ ቱሬን እንጠይቃቸው። አሁን ደግሞ አላህ ይጠብቀው ሰይድን እስቲ
ሀጂ ሰይድን መስጊድ ስራልን በለው።
አዎ እንዴ ትሰለቻለህ። ምንም ኢማን ቢኖርህ ምንም ገንዘብ ቢኖርህ ሁልጊዜ እዚህምና እዚህምና እዛም ይሄ አያዛልቅም።
በዚህ ሁኔታ ቢቀጥል ኖሮ ብዙ መስጊዶች መስራት አይቻልም ነበር። ስለዚህ ምን እንፍጠር? ያ ወደ አእምሯችን የመጣው ነገር ምንድን ነው? ረሱል ሰለም ከተናገሩት አንድ ንግግር ወሰድን። አላህ መስጊድ ገንቡ አይደለም ያለው፣ የወፍ ጎጆ የምታክል ቃል ከፊት ለፊት መጨመሩ አላህ የወፍ ጎጆ የሰዎችን ግንባር ስጁድ ለማስወረድ እንደማትበቃ ሳያውቀው ቀርቶ አይደለም። የወፍ ጎጆ የምታክል መስጂድ የሰራ ሰው ለአላህ ብሎ አላህ ደግሞ በጀነት ቤቱን ይገነባለታል። አንድ ብሎኬት አምጣ ማለት እኮ ነው። አንድ ብሎኬት ሁለት ወፎች ያሳድራል እኮ፣ ከዛ በላይ ሁለት መስጊድ እንደማለት ነው። ታዲያ ይሄ ነገር ምንድን ነው ብለን ስናስብ ምን አይነት አስተሳሰብ ጀመርን? ብዙ የወፍ ጎጆዎችን ሰብስቦ አንድ ግዙፍ መስጂድ መገንባት፣ ይሄ ስኬታማ ሆነ። ያ ማለት ምንድን ነው? የመጀመሪያው 2 ሚሊዮን ብር የፈጀ መስጊድ እንግዲህ በአሁኑ ሰዓት 2 ሚሊዮን ብር I think 20 25 ሚሊዮን ሊሆን ይችላል። ያኔ ስንጀምር ያንን 2 ሚሊዮን እንዲያዋጡ 2000 ሰዎችን ጠራን። ስንት ማለት ነው?
1,000 ብር፣ እያንዳንዷን 1,000 ብር የሚያዋጣ።
ተማሪ ይችለዋል፣ ባለሀብት ይችለዋል፣ መካከለኛው ይችለዋል፣ ዝቅተኛ ህይወት የሚኖር እንኳን በሀያቴ አንድ ነገር ልስራ ቢል ይችለዋል። ስለዚህ ከሀብታም እስከ ታችኛው ድረስ ያለው ማህበረሰብ ኸይር ስራ ላይ ሰደቀተል ጃሪያ ማዋል ይችላል። ሀብታሞች በገንዘብ በለጡን ብለው ጠይቀዋቸው ነበር ይባላል ረሱልን። አሁን ግን በዚህኛው እሳቤ ከሄድን እኔ ደሃ ነኝ አልችልም የምትለው ነገር አይኖርም። ይሄ ነው በኋላ ላይ 1 ሚሊዮን የወረደው፣ በኋላ ላይ እንመጣበታለን።
በጣም ደስ ይላል። እንደው ምናልባት ሙሳ አስታውሳለሁኝ የደብተርና እስክሪብቶ ሲሰበሰብ የነበረበት ጊዜ የኑረል አፍሪካ ስቱዲዮ
ነበር።
በቅርብ ፎቶግራፉን እያየው ነበር።
አሰባሳቢ ኮሚቴ።
የደብተር እንዲያውም እንደዚህ እስክሪብቶ ይዘን ጋር ፎቶ ተነስተን አንድ ደብተርና አንድ እስክሪብቶ ለአንድ የሚል campaign ነበርና እስኪ እንዲህ አይነት እንቅስቃሴዎች ላይ የሰዎች ተሳትፎና ሀሳቡ ደግሞ በትንሹ መሳተፍ እንዲችሉ የማድረግ ተነሳሽነቱን ምን አመጣው?
አተውባ ላይ ማለት ነው። ለአንድ የቲም
ሰውንስ የሰው መሰባሰብስ እንዴት ታየዋለህ?
መነሻው የሚመስለኝ ያው እንደው አሁን ያለንበት ወር ረቢዑል አወል ነው። የረሱላችን ሰለላሁ ዐለይሂ ወሰለም የተወለዱበትም ወር ነው እና ለሁሉም ዘር፣ ቀለም፣ እምነት ሳይለዩ በእኩልነት በጣም ይሄ ምንድነው ዓለም ላይ የሌለ absolute በሚባል መልኩ መልካምነት ምሳሌ ናቸውና ከሳቸው ነው ሞዴል አድርገን ስለምንወስዳቸው ማለት ነው። ይሄም ደግሞ ባዶ አይደለም። ኸይር ፈላጊ ከመኖሩ በፊትም ለዘመናት አባቶቻችን በርካታ ወንድም እናቶች፣ ሁሉም ሰው በነበረው በአቅሙ እናቶች ከማጀታቸው አይደል even የቤቱ breadwinner ወይ ደግሞ አባወራ ባይሆኑ እንኳን ካላቸው ከማጀታቸው እንኳን የራሳቸውንም እየቀነሱ ያደርጋሉ። መልካምነት እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም በእስልምና ትምህርት ውስጥ በሙስሊሞች ውስጥ ሲኮተኮት የመጣ ነው። ከዛ በኋላ በየዘመኑ ሰዎች እንዴት እናድርገው፣ እንዴት እናሻሽለው፣ እንዴት ከፍ እናድርገው። አሁንም እኮ በጣም ከፍ እያለ ነው አይደል? ያው ብዙ ጊዜ negative ነገር ነው ዜናውን ሁሉን የሚወርሰው እንጂ በውስጣችን ውስጥ በጣም በርካታ ነገሮች አሉ። ይሄ ደግሞ የተነሳው በፊት ሲደረጉ የምናያቸው ትንንሽ መልካም ነገሮች ለምን ደግሞ በጋራ እናደርጋቸውም? የሆነ ቤት፣ የሆነ ግቢ፣ የሆነ ሰፈር ውስጥ ሲደረጉ የነበሩ መልካም ነገሮች እንደ ሙስሊም አገር አቀፍ ለምን አናደርገውም? ለምን አዩብ ከደቡብ ሊመጣ ይችላል፣ አንተ ከሰሜን ትመጣለህ፣ እሱ ከምስራቅ፣ እኔ ደግሞ ከምዕራብ ልመጣ እችላለሁ። እነዚህ አራት ሰዎች ተገናኝተው ግን የማያውቁት፣ አራቱም ያልተወለዱበት፣ የማያውቁት፣ የአባታቸውም የእናታቸውም ያልሆነ ቦታ ላይ 5 ሳንቲም ይጥላሉ። ከዛ ከወራት በኋላ ምናምን ትልቅ መስጂድ ቆሞ ይታያል፣ ትልቅ መድረሳ ይታያል። እነዚህ ነገሮች መነሻቸው ከዛ ነው። በኋላ ደግሞ እንዴት ቀጠሉ? የውጤታቸው ደስታ ሁሉም ሰዎች ላይ፣ ያደረጉ ሰዎች ላይ ብቻ አይደለም፣ ያላደረጉ ሰዎች በቁጭት ደውለው ያለቅሳሉ። በቃ በጣም በሚገርም ሁኔታ አመለጠኝ በቃ ማለት አንዳንድ ሰው አንድ ብርም ትልቅ ነገር ነው ንያ ካለው፣ ግን ደውለው በቃ ባልሳተፍበትም በቃ ይሄ ነገር ምናምን ብለው እንትን ያደርጋሉ። Even በጣም በተስፋ አስቆራጭ ሁኔታዎች በተለይ ያን ጊዜ ታስታውሱት እንደነበር በርካታ ኡስታዞቻችን በእስር ቤት ህይወት ውስጥ የነበሩበት ጊዜ ነበረ። ብዙ እንቅስቃሴዎች ለማድረግ አይመችም። ጭራሽ በዛ ጊዜ ብር ሰብስቦ ለሆነ ነገር ማድረግ አይቻልም። ዲን እንዲያውም አልጠቀሰውም እንጂ ሕክምና መርዳት የቆመበት ምክንያት አንድ የዛ ግፊትም ነው። ምክንያቱም በሕክምና ሰበብ እየተሰበሰበ ወደ ሌላ ይሄዳል የሚለው ማለት ነው። እዚህኛው ላይ ግን በቃ ደፍረን ያደረግነው ምንድነው? በቃ የመጣው ይምጣ በሚለው ወደፊት የተሄደበት ሁኔታ ነው ያለው እና መነሻው እዛ ነው። የቀጠለበት ሁኔታ ደግሞ የሰው ደስታ አጅር አለኝ ብለህ ታስባለህ። ግን ደግሞ በተጨማሪ ሰው okay ለካ መልካምነት የሆነ ብር ያለውም ብር የሌለውም ሰው ጋር ብቻ ሳይሆን ሁሉም ሰው ጋር አለ። አንተ እስክትቀሰቅሰው የሚጠብቅ ብቻ ነው ያለው። ደብተርን ስታነሳ ማሜ በጣም ልዩ ትዝታ ነበረ። በቃ አመቱ ሲመጣ ምናምን ያኔ አላቅም ልጆች አልነበሩንም እኛ
እኔማ
በቃ
እኔማ ልጆች ነበረ።
ደብተር ፈላጊ
ለአይታሞች ምንድነው ዳሩል አርቀም እዛም ሄደን የጎበኘንበት የምናየውን ምናምን ነገር ያነሳሳሉ። ከመልካም ነገር ከማድረግ አያሳርፉም ነበር። ምክንያቱም ልክ ደብተር ሲመጣ ካስታወሳችሁ ወተት ደግሞ አንድ ወተት ለአንድ የቲም ደግሞ ምክንያቱም ትምህርት ቤት የሚወድቁ ልጆች
ልጆች ነበሩ። ዛሬ ምገባ እንደ ዛሬ ሳይጀመር
ዘንድሮ መንግስት በጣም ትልቅ ነገር አቃሎልናል። ደብተር ይሰጣል፣ ዩኒፎርም ይሰጣል። ምንም እንኳን የሴቶቹ አጭር ቀሚስ ቢሆንም ዩኒፎርም ይሰጣል፣
ምገባ አለ፣
ምገባ አለ። በጣም ደስ የሚል ነገር ነው። ከዛ ከዚህ አረፍ ትልና እዚህ ላይ ስትጠቀመው የነበረውን ጉልበት ሌላ መልካም ላይ ደግሞ ታውለዋለህ። በጣም ደስ የሚል ነገር ነው። እነዚህ ነገሮች even እኔ የወጣትነት ዘመናችን እኔ ብቸኛ ስራ ናቸው ብዬ ነው ማስበው። የዛን ጊዜ ደብተር ያገኙ ሰዎች ነገ ኢንጂነር፣ ዶክተር ሆነው እኛኑ ነው የሚያክሙን እና እኔ በጣም በቃ መነሻው እዛ ሆኖ የቀጠለበት መንገድ ይሄ ነው። አላህ ደግሞ እስከ መጨረሻው ትልቁን መንገድ ያደርሰን። ይሄ ኸይር መንገድ ደግሞ ብዙ ወንድሞች ጋር በቃ በብዙ መልኩ አገናኝቶናል። ጭራሽ የማናውቀው አፋር ሄዶ አሎን አገናኝቶናል። ወደ ሳልመኒ ሄደህ ደግሞ እነ አህመድን አገናኝቶናል። ወደ ትግራይ ሄደህ ደግሞ እነ አብዱን አገናኝቶናል። እንዲህ የምጠቅስልህ ሰዎች በምንም የምንተዋወቃቸው ሰዎች አይደሉም። መርካቶ አይቼህ እኮ ሰላም ልልህ ብዬ አለፍኩ የሚሉ አይነት ሰዎች ናቸው። ግን በኸይር ተገናኝተን ከዛ በኋላ ዘመድ ወዳጅ የሆነ ነገር ሲኖር የምትጠያየቀው ምናምን አይነት ሰዎች ሆናል።
አልሐምዱሊላህ።
እዚህ ደርሰናል።
ይሄ በጣም የሚያስደስት ነገር ነው። ማለት አንድ ነገር ፍሬው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ኸይሩል አዕማሊ አድወሙሃ ወኢን ቀለት ይላሉ። የስራዎች ሁሉ መልካም የዘወተረች ነች፣ ትንሽም ብትሆን ትንሽ ሆና የዘወተረች የሆነች ነገር ነውና እንግዲህ ዛሬ ምን አሰባችሁ የሚለውን ወደፊት አሁን ኢንሻአላህ ከእረፍት በኋላ እናነሳለን። ግን በእናንተ ህይወትም በሌሎችም ሰዎች ህይወት የተፈጠረው ነገር ደግሞ እናያለን። እሱ ብቻ አይደለም፣ በርካታ የእናንተን አርአያ ወይም ደግሞ የዚህም ፕሮጀክት አርአያ የኸይር ፈላጊ የሚለውን አርአያ ተከትለው በርካቶች መሰል ተግባራት ላይ ተሰማርተዋል።
አልሐምዱሊላህ።
ይህስ impact እንዴት አገኛችሁት? እንዴት አያችሁት ይህን ስሜት?
በጣም ብዙ ተቋሞችን ብዙ ስብስቦችን ማስታወስ ይቻላል። በየከተማው የኸይር ፈላጊ የጀመራቸውን አርአያዎችን ተከትሎ even በእኛም አይደለም በሌላው ማህበረሰብ በሌላ እምነት ተከታዮችም እኮ የተጀመረው ቅርብ ጊዜ ነው።
One Pack ን ማየት እንችላለን። One Pack እኛ አንድ ደብተር እና አንድ እስክርቢቶ ለአንድ የቲም ብለን ስንነሳ እኛ የምንፈልገው እኔ ገንዘብ ስለሌለኝ ኸይር ስራ መስራት አልችልም ብሎ ተስፋ የቆረጠው ሰው ኸይር ስራ መስራት እንደሚችል ማሳየትና ከብዙዎቹ ስብስብ ማንም ሳይጎዳ ግን ብዙዎቹ እንዲጠቀሙ ማድረግ ነው። የማንም ኪስ ሳይጎድል የሆነ ሰው ህይወት ሲለወጥ ማየት ስለነበረ አንድ ነው። One Pack አንድ ጓደኛ ያለ ዳንኤል ይባላል። ሙስሊም ያልሆኑ ስብስቦች ናቸው። ወደ One Pack አንድ እሽግ ደብተር ወደሚል አደረጉት። እንዲሁም ሚሊኒየም ድረስ ፕሮግራም እስከ ማዘጋጀት ተደረሰ። ይሄ ደስ ይላል። የሆነ ነገር ጀምረው የሆነ አካል ደግሞ የተሻለ አድርጎ ሲሰራው ከማየት በላይ የሚያስደስት ነገር የለም። በእንደዚህ አይነት ነገሮች ብዙ የጀመርናቸው ሀሳቦች የጀመርናቸው ፕሮግራሞች በሌሎች የተሻለ ሆነው እየተሰሩ የማየት እንትን አዎ መንግስት አዎ መልካም ኩረጃ ይበረታታል።
ጥሩ ኩረጃ ነው።
ኑሮ ቱርክ የሚለው ነገር አለ። Copyright ይፈቀዳል ይላል የሆነ ነገር በዚህ በኸይር ስራ ላይ copyright ይፈቀዳል፣ መፈቀድም አለበት።
ኸይር ላይ።
Because በጣም ብዙ ነው ማገዝ የምትችለው። ለማገዝ እየተንቀሳቀሱ ያሉ ተቋማት በጣም ትንሽ ናቸው። እንደ NGO እንደዚህ በጎ ስራ ላይ የሚሰሩ NGO ዎች እርስ በርስ መተቃቀፍ፣ መተጋገዝ እና መተያየት፣ መናበብ ከጀመሩ ብዙ ለውጥ ይመጣል። ሌሎች ደግሞ እንደዚህ ተሰባስበው ሊመጡ ሲፈልጉ ስታይ ጥሩ ነው። ባቴ አካባቢ ብትሄድ አሁን ደብተር ያልተገባበት ቦታ የለም። ወደ ጉራጌ አካባቢ የወሰዱ ጀማዎች አይቻለሁ። ባቲ ወሎ አካባቢ የወሰዱ ጀማዎች አይቻለሁ። አማራ ክልል ጎንደር still ነው ገና እየተሰጠ ያለበት ሁኔታ አለ። እንደዚህ እንደዚህ አይነት ነገሮች ከዛ እንደገና ደግሞ መንግስት ደግሞ እየሰራ ያለው ደግሞ ስታይ የሚገርም ይሆናል። ምገባው የወተቱ እኮ ሙሳ ታስታውሳለህ፣ አንድ ቦታውን መጥቀስ ባይቻልም ማኪያቶ ቤት ማኪያቶ እየጠጣን የማኪያቶ ዋጋ ያን ጊዜ ቆይቷል 36 ብር ነው ምናምን ነበረ። ያን ጊዜ ወተት 12 ብር ነበረ። ግማሽ ሊትሩ 12 ብር በነበረበት ጊዜ እንዴ ፎቶ አነሳሁትና እንትኑን ቢሉን ከአንድ ማኪያቶ ባነሰ ዋጋ የአንድን የቲም ህይወት እንታደግ የሚል ዘመቻ ትምህርት ቤታችን ውስጥ ከሰዓት በኋላ የሚወድቁ ልጆች ነበሩ። ማታ እራት ሳይበሉ ይመጣሉ፣ ይተኛሉ። ጠዋት ቁርስ ሳይበሉ ወደ ትምህርት ቤት ይገባሉ። የጠዋቱ አየር ጥሩ ስለሆነ እንትኑ ግን ከሰዓት ላይ ይወድቃሉ። ስለዚህ 1 ሊትር ወተት 12 ብር ብታመጣ ግማሽ ሊትር ጠዋት ይወጣል፣ ይጠጣል። ከዛ በኋላ ግማሹን ወደ ቤቱ ይዞ ይሄዳል። ምናልባት እንግዲህ I think ሰዓት ሊገድበን ይችላል። በዚህ መልኩ የተሰራው አሁን መንግስት ምገባ ብሎ ጀምሮታል። ቤቶች በጣም ብዙ ቤቶች ቆርቆሮ ውሃ ሲያፈስባቸው ገንብተን ነበረ፣ አድሰን ነበረ። እያደስን እንዲሁም ገዝቶ እስከ መስጠት ደርሰናል። በአሁኑ ሰዓት መንግስት እንዲሁም መካከለኛ ኮንዶሚኒየም ሰርቶ ቤት መስጠት ጀምሯል። ይሄ ነገር በመንግስትና በነገሌ ብቻ የሚሰራ አይደለም። ሁሉም ሰው ሊሰራው ይገባል። አሁንም ይበርታ።
እንዲያውም አሻሽሎ ቤቱን እንደውም ከቤቱ ለኛ በሰጡን የሚያስብሉ አይነት ቤቶች ለሚስኪን ማለት በፊት የቀበሌ ቤት መስጠት እንደ ትልቅ ነገር የሚታሰብበት አሁን ጥሩ ነገር
ታድሶ በጂፕሰም በምን ያበደ ቤት እየተሰራ ነው። ይሄ በጣም ትልቅ ሊበረታታ የሚገባ ነገር ነው። እንደዚህ አይነት ስራዎች መበረታታት እንዳለባቸው መቼም ያው ሳይታለም የተፈታ ነው። እናንተ ይሄ ስራ የሆነ ሰዓት ላይ ተሰርቶ በምርቃና በነሻጣ ነካ ነካ ተደርጎ ያለፈ አለመሆኑን ደግሞ ለማስመስከር አዲስ መንገድ እንደጀመራችሁ፣ አዲስ አካሄድ እንደጀመራችሁ ሰሞኑን እየሰማን ነው። ማህበራዊ ሚዲያዎቹም ሞቅ ብለዋል። እናንተም በተለያዩ አማራጮች ሰዎች ጋር እየደረሳችሁ ነው። ስለ እነሱ የምናወራበት ሰዓት ደርሷል።
እውነት ነው። እንግዲህ ተመልሰን እንመጣለን ተመልካቾቻችን። ተመልሰን ስንመጣ ግን አንዳንድ ነገሮች የሚያነቃቃህ፣ የሚያነሳሳህ ወይም ነገሩ ላይ ቋሚ የሚያደርግህ ምክንያት ያስፈልጋል አይደል? ዝም ብሎ ዲኑ አሁን ብዙ ሰው ብንጠይቀው ዲኑ ምንድነው? ኸይር ፈላጊ ነው የሚለው። እነዚህ ምክንያቶችም እናነሳለን። ሌሎችንም ምን ታስቧል፣ ምን ፕሮጀክት ይዘዋል የሚለውን እንወያያለን። ክቡራትና ክቡራን ተመልካቾቻችን መወዳችን እንደቀጠለ ነው። አብራችሁን ቆዩ። ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ። ተመልሰን መተናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችን ነው። ዕለተ እሑድ ነው። በየቤታችሁ ሆናችሁ ስለምትከታተሉ እጅግ አድርገን ነው የምናመሰግነው። የእንግዳ ሰዓት ላይ ነው የምንገኘው። እንግዲህ በዚህ ሰዓት ደግሞ ሁለት ትልልቅ እንግዶችን እዚህ ስቱዲዮ ድረስ ጋብዘን ቆይታ እያደረግን ነው የምንገኘው። እነሱን ማስተዋወቅ አይጠበቅብንም ብለናል። መጀመሪያም በደንብ በስራዎቻቸው ታውቋቸዋላችሁ። እንደው ምናልባት ጥያቄያችንን ለመቀጠል ያህል ወንድም ዲኑ ስሙ ሲነሳ በየቦታው በየአካባቢው ህፃናትም ሆኑ ትልቆች ብንጠይቅ ኸይር ፈላጊን አብረው ማንሳታቸው አይቀርም፣ ወይም ደግሞ በበጎ የምናውቀው ወንድም መሆኑን መጥቀሳቸው አይቀርም። አንዳንድ ጊዜ የሆነ ስራ ላይ በሆነ ስራ እንታወቃለን ወይም እንሞክራለን። ነገር ግን መሀል መንገድ ላይ መተጣጠፍ ምናምን ይፈጠራል። አቋርጠህ ወደ ሌላ ምናምን ህይወት የሚመራው ስለማይታወቅ እንደምናውቀው ከተማችን ውስጥ የሚከናወኑ ትልልቅ የቴኳንዶ martial art ምናምን ልጆች ሲመረቁ ዋና መድረክ መሪ የነበረው ዲኑ አሊ ነው። ነገር ግን ያንን መድረክ አቁሞ ኸይር ፈላጊን ለአመታት ማስቀጠል የቻለው ዲኑ ምን ቢያነቃቃው ነው? ምን ቢያነሳሳው ነው? ምን ቢያበረታው ነው?
እግረ መንገድ እንደው ብትመልስልኝ ደስ የሚለኝ ምናልባት ሙሳም ሊያግዝ ይችላል። ኸይር ፈላጊ እንደ ፕሮጀክት ሲከናወን እንደ ሌሎች NGO ዎች ወይም ተቋማት ይሄ ድርጅት ሆኖ ትልቅ ህንፃ ተከራይቶ ትልቅ እንትን ገንብቶ ከዛ admin cost ኡ የሆነ 40% ከዛ ከውጭ የሚገኝ ፈንድ ተገኝቶ ምናምን አይነት አሰራር አይደለም። ኸይረኛ ልብ ያላቸውን ኸይረኛ ሰዎችን ፈልጎ ለተቸገሩ ሰዎች መድረስን ማስተባበር ነው። በትንሽ ነገር ትልቅ ነገር ማምጣት እንደሚቻል የሚያሳይ ነገር ይመስለኛል። እና እንዴት ተቻለ? በእንደዚህ አይነት መልኩ ረጅም ርቀት መጓዝ እንዴት ተቻለ? አስራ ምናምን ዓመት ቀላል አይደለምና።
መልካም፣ ሁለቱን ጥያቄዎች ለመመለስ በነገራችን ላይ በ martial art የክብር black belt አለኝ።
አስመራቂ ብቻ አይደለም።
የክብር
በጣም ረጅም ጊዜ ስለሰራው
የሰፈር ጸብም ይመራ ነበር።
ቴኳንዶ ብቻ ሳይሆን
የክብር black belt ተብሎ አንገት ላይ ነው የሚታሰረው እና ሁሉም ቴኳንዶ፣ ሁለቱ ቴኳንዶ፣ ከዛ ውሹ፣ ካራቴ፣ ጁትኩንዶ፣ አይኪዶ ሁሉ ተፈርመውበት የክብር black belt አለኝ እንድትፈሩኝ ነው።
አንድ ጂጂትሱ ነበር የቀረው፣ እሱንም እንሰጣለን።
ይሄ በጎ ስራ ወይም ኸይር ስራ የምትለው የምትፈጥረው አንተ የምትሰራው ተአምር አይደለም። በተፈጥሮ የሚሰጥህ ነው። አላህ የሰው ልጅ ሲፈጥረው በጎ አድርጎ ነው የሚፈጥረው። ህፃናትን ብንመለከታቸው እኔ አንድ ድሮ social media ላይ የሚንቀሳቀስ አንዲት ፎቶ ታስታውሳላችሁ? የሆነ የሚያለቅስን ሰው እንባ በቴሌቪዥን እያየ ቴሌቪዥኑ ላይ እንባ ሊጠርግ የሄደ ህፃን አይታችሁ ታውቃላችሁ? ያ ነው የሰው ልጅ ተፈጥሮ። ጭካኔው፣ መገዳደሉ፣ መገፋፋቱ ግን በተፈጥሮ የተሰጠው ሳይሆን በልምምድ የሚገኝ ነው።
ጉድ።
አንድ ሰው አንድን ሰው ለመግደል፣ የመጀመሪያውን ሰው ለመግደል በጣም ይጨነቃል። የመጀመሪያውን ሰው ከገደለ በኋላ በጣም ይጨነቃል። ሁለተኛውን፣ ሶስተኛውን፣ አራተኛውን ሲሆን ግን እየለመደ ይሄ በልምምድ የምታዳብረው ነው።
እየለመደ።
በተፈጥሮ የተሰጠንን ግን ያስተኛ ነው ነገር ቢኖር ደግሞ በጎ ስራ ነው።
መልካምነታችን።
ማንም ሰው ብትጠይቀው ኸይር ስራ መስራት ይፈልጋል። የሚሰራበትን መንገድ ነው ያጣው። እኛ ምናልባት የሆነ የሚሰራበትን መንገድ ስላገኘን በዛች መንገድ እየሄድን እየሰራ ነው ስለሆነ ነው። ከዚያ በኋላ ግን እየደጋገምክ በሰራኸው ቁጥር ያ የተፈጥሮ ስጦታ ሱስ ይሆናል። እኔ አሁን እንደዚህ አይነት ነገር ሳይሰራ ሲቀር ያዛጋኛል። እንደዚህ አይነት የሆነ ነገር እስቲ ለዚህ ለሱስ ደግሞ የሆነች ነገር እንስራ ብለን የምንነሳበት አጋጣሚ አለ። አሁን እንደ አጋጣሚ ለምሳሌ ሰሞኑን በሌሎች ስራዎች ተወጥረን የሰራ ነው ስላልነበረ ዝዋይ ላይ አንድ መስጊድ ለመስራት አስበናልና የተጀመረች ናት። ምናልባት ተመልካቾች 600 ሺህ ብር ብቻ ናት የምትጠየቀው። እሷን አብረን ብንሰራት፣ ሁለተኛ ሌመን ላይ የጀመርናት ነበረች። በኋላ ላይ የነበረችዋ 800 ካሬ ዋጋዋ ውድ ሆነና በኦሮሚያ መጅሊስ በኩል ሄደን 3900 ካሬ ተሰጥቶናል እና እነዚህ ሁለቱ በቀላሉ አሁን ለሱስ የምንሰራቸው ናቸውና አብረን እንስራቸው ነው።
መርሐባ።
ይሄ አሰራራችን የኛ የአገልግሎት ክፍያ ይሄ ምናምን የሚባለው ነገር ላይ እስካሁን ድረስ አልነበርንበትም። ለዚህ ይመስለኛል ብዙ ሰዎች ከኛ ጋር አብረው መስራት ይፈልጋሉ። ምናልባት ባለፈው ፕሮግራማችን launch ስናደርግ ሰምታችሁ ከሆነ ኸይር ፈላጊ በነበረው እንቅስቃሴ በሕክምና ዘርፍ፣ በትምህርት ዘርፍ፣ በመስጂድ ግንባታው፣ በዕለት ደራሽ በምናምን በሰራናቸው almost ወደ 400 ሚሊዮን ብር አንቀሳቅሰዋል። ሕክምናው ብቻውን ተከልክለን እስካቆምንበት ጊዜ ድረስ የተከለከልነው ቅድም ሙሳ እንዳነሳው ባለፈው መንግስት ለሕክምና በሚል ሰበብ ለሌላ ዓላማ ገንዘብ ይሰበስባሉ የሚል ክስ መሰረቱና ከዛ በኋላ አቆምን። ብዙ ሰው መልሰናል። አሁን መመለስ አልፈለግንም። ስንመለስ ግን ሆስፒታሎች ወደ መገንባት መሄድ ነው፣ በኋላ ላይ በሚኖረው ፕሮጀክት ስለምናወራው እና እዚህ ደረጃ ከልክለውን ያቆም ነው። እሱ ብቻውን 37 ሚሊዮን ብር ነው ወደ 20 ምናምን የሚደርሱ ሰዎች የታከሙበት። የዕለት ደራሹ አንድ ጊዜ 90 ሺህ ብር እስከ 90 ሚሊዮን ብር፣ አንዴ እስከ 100 ምናምን ሚሊዮን ብር ድረስ የሄደበት አለ። የጎርፍ አለ፣ የጦርነት ክስተቶች አሉ። ሌሎች በተፈጥሮና በሰው ሰራሽ የሚደርሱ አደጋዎች ላይ የሚሰሩ ተቋማት መንግስትን ጨምሮ ያሉ ተቋማት ከመድረሳቸው በፊት የደረስንባቸው ቦታዎች ብዙ ናቸው። ቀድሞ መድረስ የሚቻለው ሰው ስለሚያምንህ ነው። ለምሳሌ በአሁኑ የጦርነት ወቅት ላይ ከአሜሪካን ዋሽንግተን የሚገኘው ሀገረ ስብከት የኦርቶዶክስ church ዋና መሪ የሆኑት አቡነ ባርናባስ ከኛ ጋር ነው አብረው የሰሩት። 1 ሚሊዮን ብር ላኩልን። የ1 ሚሊዮን ብር የተገዛበት እቃ ደረሰኝ ላክንላቸው። ይሄ የአገልግሎት ክፍያውስ የትራንስፖርት ውስጥ ብለው ጠየቁ። ጥሩ ሰዎች ስለነበሩ አይ እሱ እኮ ከኛ ነው አልናቸው። ከዛ በኋላ ራሳቸው መጡ ከዋሽንግተን። ከዛ ሌላ ጳጳስ ደግሞ አቡነ ማርቆሬዎስ የሚባሉ ሌላ ጳጳስ እንደገና መጡ። ከዛ እንደገና ከኦሪጎን የፕሮቴስታንት church ኃላፊ የሆኑ ፓስተር ሙላት የሚባሉ መጡ። ከኛ ጋር ነው መስራት የፈለጉት። የአገልግሎት ክፍያውን ያንን በማድረጋችን የተጎዳነው ነገር እንዳለ ሆኖ ግን ደግሞ እርካታው ከዛ በላይ ነው። ለምሳሌ እኔ ቱርክ በነበርኩ ጊዜ ሙሳ አንድ team መርቶ በቅርቡ ከ2 ወር በፊት ወደ ወሎ ሁለተኛው ክስተት ላይ ወደ ወሎ መስመር ሄደዋል። አሁን ባለፈው 50 ሺህ ብር ከፍለናል የትራንስፖርት። አሁን እስካሁን ድረስ ወደ 40 ምናምን ሺህ ብር ዕዳ አለብን። የምናደርገው ነገር ምንድነው? ከምናውቃቸው ሰዎች የትራንስፖርት ይሸፈናል። የመጣውን ግን ሰው 1 ሚሊዮን ከመጣ የ1 ሚሊዮን ብር እቃ ነው የሚገዛው። ይህንን እያደረግን ነው ስንሰራ የነበረው። አሁን አሰራሩ ምንድነው? ይሄ ህጋዊ ፈቃድ ይዘህ አይደለም ቢሮ ተከራይታ ቢሮ መከራየትን የወጪ ይመስለኛል፣ ያናድደኛል አንዳንድ ጊዜ እዛ ለምትቀጥረው ስራ ያኛው የሆነ ኩንታል ዱቄት ይችላል የሚል ሀሳብ ነበረኝ እስከ ቅርብ ጊዜ ድረስ። አሁን ትልቅ ፕሮጀክት ነው።
በጣም ብዙ ሰው የሚያሳትፍ ፕሮጀክት ነው። ይህንን ያለ ፈቃድ መስራት ወንጀልም ሊሆን ይችላል። ስለዚህ በመንግስት ማዕቀፍ ውስጥ ገብተን ህጋዊ ሰውነታችንን ይዘን እንንቀሳቀስ ስንል ደስ ሳይልን ቢሮ ተከራይተናል።
ያው ብዙ ሰዎች በይሄ ምንድን ነው formal በሆነው መንገድ NGO አቋቁመው በቢሮ ተደራጅተው ብዙ ሰዎች ሰርተዋል። ብዙ ሰዎች successful የሆኑ ስራዎች ሰርተዋል። እኛ በሰራንበትም መንገድ ደግሞ የምርጫ ጉዳይ ነው። እንዴት ብንሰራው ይሻላል፣ ለእኛ ደግሞ የተፈጥሮ መንገድ አለ አይደል ወይ ደግሞ ለስራ ላለንበት መንገድ እንዴት ነው ሊሰራ የሚችለው የሚለው ሲታሰብ ይሄ መንገድ ሊሆን ይችላል። ከዛሬም በኋላ የሚነሱ ሰዎች የግዴታ ከቢሮ ላይሆን ይችላል የሚጀምሩት። እኛ በጀመርንበት ሌላ የራሳቸውን መንገድ አምጥተው ሊጀምሩ ይችላሉ። አሁን እኛም settle ወደ ማድረጉ ቢሮ አድርጎ formal በሆነው መንገድ ወደ መሄዱ የመጣንበት ቀጣዩ ፕሮጀክት መሬት መያዝን ይጠይቃል። መሬት በደንብ ረግጦ ከዛ በኋላ ምክንያቱም የምናንቀሳቀሰው በጣም ሰፊ የሆነ ህዝብ ነው። በዚህ አጋጣሚ የኸይር ፈላጊ ፕሮጀክቶች ከ100% almost 5% የሚሆኑት ናቸው የውጭ ዜጎች የተሳተፉባቸው። 95% በጀቱ የተገኘው ፈንዱ የተገኘው ከኛው ከኢትዮጵያውያን ራሳችን
Local resource mobilization የሚባለው ማለት ነው።
ከውጭ የሚኖሩ ኢትዮጵያውያን፣ እዚህ የሚኖሩ ኢትዮጵያውያን 5% ቢሆን ነው ስሌቱ ሲሰራ ማለት ነው።
ምናልባት ማዳሞቻቸውን አሰሪዎቻቸውን አናግረው የተወሰኑ ያሰሩ አሉ።
እሱ ራሱ መነሻነቱ እነሱ ናቸው፣ አበሾች ናቸው። አሰሪዎቻቸውን እየቀሰቀሱ ይሄ መስጂድ ቢሰራ ይሄ መድረሳ ቢሰራ ብለው ማለት ነው። ስለዚህ አሁን ላይ የምናንቀሳቀሰው ህዝብ በጣም በርካታ ነው፣ ብዙ ነው። እንደ ሚዲያዎችም እንደ ህዝብም ሁሉንም ነው የምንጠራው ወደዚህ መልካም ስራና settle ማድረግ በጣም ብዙ ባለሙያዎች በርካታ ባለሙያዎችን ማሳተፍ በአንዱ እንኳን ቢያንስ ወደ 20 የሚሆኑ ባለሙያዎች አሁን ላይ ገና በጅምር እንኳን እያናገርናቸው ነው ያለ ነው። ምክንያቱም ብዙ ነገሮች አሉት አሁን ቀጣይ የምናወራውን ፕሮጀክትም ጨምሮ ማለት ነው። እና ይሄ መንገድ የተመረጠበት ምክንያት በጣም ሰፊ ትልቅ ሁላችንም የሚያሳትፍ ሁላችንም የምንጠቀምበት እና ደግሞ ላያዳግም የሆነን ነገር ስንሰራ የሆነን ነገር እናቆማለን። ከዛ በኋላ ድጋሚ የእኛን እገዛ ላይፈልግ አድርገን የምናቆምባቸው ፕሮጀክቶች ስለሆኑ አሁን ላይ ይሄ የተፈለገበት ምክንያት ያ ነው። በዛ መንገድም ግን ቅድም እንደተባለው 400 ሚሊዮን ድረስ እንኳን በብር ደረጃ እንዲህ ተደርጓል።
ኸይር ይሄ ዳረል ኸይር ተብሎ የተቋቋመው ነው። ስለዚህ ምንድን ነው ኸይር ፈላጊ ዳረል ኸይርን እውን ያደርጋል። እንዴት እውን መሆን እንዳለበት mechanism ኡም ተቀምጧል።
ተቀምጧል። አዎ።
በአንድ ጊዜ በአጭር ጊዜ እንዴት አድርገን እዚህ እናደርሰዋለን የምትለዋም ነገር calculation ኗም ተሰርታለች።
ተሰርቷል፣ በደንብ ተሰርቷል።
ይሄ ምናልባት ረጅም ሰዓት እንደዚህ ቢዋጣ ይሄን ረጅም ሰዓት ስለሚፈጅ ሙሉ ራሱን የቻለ ፕሮግራም እንዲኖረው ነው የምንፈልገው። ይሄንን እንዴት ተደርገው ሰዎች እናንተም በምታዘጋጇቸው የ promotional እንትኖች ሰው ጋር እንደርሳለን። ዋናው ግን ፕሮጀክቱ launch መደረጉን
ማሳወቅ ነው።
Simultaneously ዳረል ኸይር ብቻ አይደለም የኸይር ፈላጊ ፕሮጀክቶች ወደፊት launch እናደርጋቸዋለን ብለን ያሰብነው። ኸይር ውሃ በጣም የሚገርም creative የሆነ ውስጤ እንዲቀር ያደረገ ነገር አይቻለሁ። ፕሮግራሙን ባዘጋጃችሁ ጊዜ ልክ presentation ሲጀምር ስለ ኸይር ውሃ አንዲት የውሃ ኮዳ tour እንዲያደርግ እንዲዞር ተደረገ። ከዛ ፕሮግራሙ ውሃው መጨረሻ ሰው ጋር እስኪደርስ ድረስ የፈጀው ሰዓት ተለይቶ በዛ ሰዓት ውስጥ ስንት ምን ያህል ህፃናት lose እያደረግን እንደሆነ፣ በውሃ እጦት ችግር ምክንያት lose እያደረግን እንደሆነ calculation ኑ ሲነካ የምር የምር የሆነ ሰው ሞቶ እንዳየሁ ያክል ነው የተሰማኝና የሚገርም ነው።
Almost 4
እስኪ ስለ ኸይር ውሃ ደግሞ ትንሽ በለን።
መርሓባ። በጣም ይቅርታና ከኸይር ውሃ በፊት ዳረል ኸይር ላይ በተለይ መሻይኾቻችን በጣም እየተጠቀምንባቸው ግን ደግሞ የምንጠቀምባቸውን ያህል recognize ያላደረግነው። ያ ማለት በዚህ ዓለም ላይ ስለ ጤና ዶክተር ሰምሃርን ታማክራለህ፣ ያው ኡስታዝ ቢሆንም ዶክተር ሰምሃርን ታማክራለህ። ስለ ቢዝነስ ለምሳሌ እኛ ላይ ፕሮግራም የሚሰራ ጀሚል ልታማክር ትችላለህ። ስለ ህግ መሐመድን ስነ ህግ ህግና ህይወትን እሱን ልታማክር ትችላለህ። የሆኑ የሆኑ ሰዎች ዓሊሞቻችን ጋር ይሄ የለም። በየትኛውም መልኩ ስለ መሐመድን ስለ ህግ አማክርኸው የት check ማድረግ አለብህ? ግዴታ ሸህ ጋር ግዴታ check ማድረግ አለብህ። ሰምሃር ጋ ያው እንደው ሰምሃር ጥሩ example አይደለም ለዚህኛው፣ ያ ማለት እሱ ኡስታዝም ስለሆነ ማለት ነው። ምናልባት የዲን እውቀት የሌለው አንድ ዶክተር ብለን እንውሰደውና እስከዚህም የሆነ ዶክተር እንውሰድና ስለ ጤና ጉዳይ ጠይቀህ ወይ ደግሞ ሙስሊም ያልሆነ ዶክተር የሰጠህን prescription check ታደርጋለህ። ማለት እንዲህ አይነት መድኃኒት አዘውልኝ ነበር፣ እንደው ይሄ ነገር ከእስልምና ተብሎ ይጠየቃል።
እንዴት ነው
የሁሉም የህይወታችን እንደው ተወልደን ተረግዘን ከኒካህ ጀምሮ ኒካሃችንን የሚያስሩልን እነሱ ናቸው። ልጆቻችን ተወልደው አዛን ተብሎባቸው እነሱ ናቸው እንትን የሚያደርጉልን እያንዳንዱን ነገር አቂቃ መጥተው እኛ ከጫፍ እስከ ጫፍ ድረስ ህይወታችን በእነሱ እጅ ሆኖ የ multi million business እያማከርካቸው እነሱን
ቁርአን የሚያቀሩልን እነሱ ናቸው። ስንሞት ሰላተል ጀናዛ የሚሰግዱት እነሱ ናቸው። ሀላል ነው ሐራም ነው እያልክ በነፃ እየሰጡ ማለት ነው።
ሌላ ቦታ ሄደህ ስታማክር በእያንዳንዱ ነገር ትከፍላለህ።
ያንን ሁሉ
ለእነሱ 5 ሳንቲም ተቆራጭ ነገር ሳይኖራቸው እንደው እዚህ ላይ invest ላረግ ነበር፣ ሐላል ነው ሐራም ነው ብለህ የጠየካቸውን መንገድ በፊቅሁ መንገድ አስረድተው እንደውም መንገዱን ጠቁመው ትሄዳለህ። የሆነ ቀን ሰደቃ ነው የምጠራቸው ቤት፣ ምንም ሌላ ነገር የለውም። እና ይሄ ማለት እኔ ልንኮራበት የሚገባ ነገር አይደለም።
በጣም በጣም
በጣም ወደኋላ የቀረንበትና የረጅም ጊዜ የቤት ስራችንን እየሰራን እንደሆነና በጣም በአፋጣኝ ልናደርገው የሚገባ ነገር ነው።
መጀመሪያ ነው የሚሆነው።
ስለ ውሃ ስናነሳ ረሱል ሰለላሁ ዐለይሂ ወሰለምን ይጠይቃቸዋል ሰሃባው እናቱ እንደሞተችና ለእሷ ብሎ ኸይር ስራ መስራት እንዳለበት የትኛው የተሻለ ሰደቃ ነው ሲላቸው እሳቸው ውሃ ማጠጣት ይሉታል።
ዓለይሂ ሰላቱ ወሰላም
ያ ማለት በሐዲሱ የተቀመጠው በጣም የተሻለው ሰደቃ ውሃ ማጠጣት ነው። ስለ ውሃ ነበር ኸይር ውሃን ያነሳ ነው። ዓለማችን ላይ በጥናት የተረጋገጠ በስርዓት ይህንን ለማጥፋት ዓለም በሙሉ ተንቀሳቅሶ እየሰራበት ያለው እሱን ነው demonstrate ያደረግነው እዛ ፕሮግራሙ ላይ።
example።
አንድ ውሃ ኮዳ ሰጠን፣ ዞሮ እስኪመጣ ድረስ 4 ደቂቃ ፈጀ። በዛች 4 ደቂቃ ውስጥ በንጹህ ውሃ እጦት ምክንያት ሁለት ልጆች ሞተዋል። እኛ እዛ አዳራሽ ውስጥ እያለን በዛች ቅጽበት ብቻ፣ እኛ ደግሞ presentation ኑን እስክንጨርስ ድረስ ስምንት ህፃናቶች ይሞታሉ።
ይህንን ውይይት እያደረግን በዛው መጠን በርካታ ህፃናት እየሞቱ ነው በውሃ በንጹህ ውሃ እጦት ምክንያት።
በዛው መጠን በርካታ ህፃናት ይሞታሉ። በውሃ ተስቦ የሚመጡ በርካታ በሽታዎች አሉ። እነዚህ ደግሞ አይታከሙም። ወደ ገጠር አካባቢ ያሉ ሰዎች ደግሞ የውሃው ብቻ ሳይሆን የሕክምናም ችግር አለ፣ የንጽህና ችግር አለ። ብዙ ጊዜ ደግሞ ማከም የሚፈለግበት የባህላዊ መንገድ ይኖራል። የሆነ ጊዜ ይሰራል፣ የሆነ ጊዜ አይሞትም። እንደው በእንትን እኮ ነው የሞተው ነው የሚባለው እንጂ almost በጣም በርካታ ህፃናት ይህንን እያጡ ነው። ከዛ በተጨማሪ ደግሞ ውሃ ለመቅዳት የሚሄዱ ህፃናት ደግሞ አሉ። እነዚህ ላይ በጣም ቤተሰብ ውስጥ የሚታዘዙ ሴቶች ናቸው። እነዚህ ውሃ ለመቅዳት በሚሄዱበት አጋጣሚ ከሰው እስከ እንስሳ አውሬ ድረስ ጥቃት ይፈጸምባቸዋል። የሰው መድፈር ነው፣ የእንስሳው ደግሞ መበላት ነው። ቤት ውስጥ ያለች ሴት ሄዳ ከተደፈረች ህመሟን ችላ አርግዛም ቢሆን ከዛ በኋላ ውሃ ታመጣለች። ምክንያቱም ውሃ ነው፣ ያለ ውሃ ህይወት አይቀጥልም። አውሬ ቢበላት ታላቅየው የእሷን ቀብር ጨርሰው ታናሽየው ትሄዳለች። አይቆምም እንትኑ ማለት ነው።
ህይወት ይቀጥላል።
ስለዚህ circle ኡ ስለማይቆም እኛ እዚህ circle ውስጥ ገብተን መቀየር ነው ያለብን። በዚህ ውስጥ ትምህርት ያጣሉ፣ ከዲን ትምህርታቸው ይርቃሉ። በጣም በቃ የአካባቢው ማህበረሰብ ደግሞ እንደው ቢሞላለት ከዲን ትምህርት ወደ ኋላ ማይል ነው። በደንብ እኔ እናንተም በእርግጠኝነት ገጠር ሄዳችሁ ያስተዋላችሁት እንደሆነ እርግጠኛ ሆናለሁ። በጣም የዲን ትምህርት ጥማት አለበት። ግን ችግሩ ምንድን ነው ብሎ ይሄ root ኡን መፈለግ እኛ ጋር የለም። ቤት ውስጥ ለምንድን ነው ልጆች እንዲያግዙ የሚፈለጉት? ዝም ብሎ ልጆችን ለማስለፋት እኮ አይደለም። ይሄ የህይወት እንትን ስለሆነ ነው። ይሄን ማቅለል እንዴት ነው የሚቻለው የሚለው ላይ ማሰብ ነው። ያንን ስናስብ ከሰደቃዎች በጣም ምርጡ፣ በተለይ ደግሞ በጣም ህፃናት እየተጎዱበት ያለውን ውሃውን መርጠን ነው ኸይር ውሃን እንትን launch ያደረግነው። ይሄም የተደረገበት ምክንያት ምንድነው? ከዚህ በፊት በጣም በርካታ ወጪ ነበር የሚወጣበት። እስከ 2 ሚሊዮን ብር አንድ ጉድጓድ ለመቆፈር በማሽን ይጠየቅ ነበረ። አሁን ግን የማሽኑን በመቀነስ ከ50ና ከ60% በላይ ወጪው ተቀንሶ አንድ ሰው አንድ ውሃ በሚያስቆፍርበት ዋጋ እስከ ሶስት ውሃ መቆፈር የሚቻልበት። ስንጀምር 400 ሺህ ብር ነበረ አንድ ውሃ። አሁን 550 ሺህ ብር እየደረሰ ነው በ inflation ብቻ።
የ material ግዢ ማለት ነው።
ያኛው ዋጋ ደግሞ ከ2 ሚሊዮን እንዴት ከፍ እያለ እንደሆነ አስቡት።
ማሰብ ይቻላል።
ያን አሁንም ቢሆን ይሄንን እያደረግን ነው። ግን እንደዚህም ሆኖ አልሐምዱሊላህ በየቦታው ላይ እንትን እያደረግነው ነው። ሶስት ጉድጓዶች ተቆፍረዋል። ሶስቱም ጉድጓዶች ከመስጊድ ጋር እንዲያያዙ ለማድረግ ሞክረናል። ይህንንም ያደረግንበት ምክንያት የአካባቢው ማህበረሰብ ሙስሊም ብቻ ሳይሆን ክርስቲያኖችም ግቢ ውስጥ ገብተው ወይ ደግሞ በውጭ በኩል በቧንቧ ተመቻችቶላቸው እንዲጠቀሙ ነው የሚደረገው። መስጂድ ውስጥም ሲሆን ደግሞ ከመስጂድ መሰጠቱ በራሱ የሚሰጠው ደስ የሚል ስሜት ስላለ ነው ያንን የመረጥነው። በተጨማሪ ልጆች እንዲሁም ደግሞ ሌሎች ትልልቅ አዛውንቶችም ውሃ ይቀዱበት የነበረውን ሰዓት ለዲን ትምህርት እንዲያውሉት ቃል ስለምናስገባም ጭምር ነው። 2 ሰዓት ተጉዘው ውሃ ያመጡ ከነበረ እዚች ጋር በ5 ደቂቃ እየተቀዳ ነው አይደል? ሰልፍ ይዘው በ5 ደቂቃ የሚቀዳ ከሆነ አንድ ሰዓት ከምናምኑን ወይ ለትምህርትና ለእንትን ወይ ደግሞ ከፋፍለው እንደዚህ ትምህርት እንዲጠቀሙባቸው እናደርጋለን ማለት ነው። የኸይር ውሃም ልክ እንደዚሁ ነው እየሰራ ያለው። ሰዎች በመዋጮም እየሰሩ ነው። አንድ ቦታ ላይ ይቆፈርልኝም እያሉ ነው። በጣም በሚገርም ሁኔታ ውሃው የገባቸው ሰዎች ብዙ ሰው ለምሳሌ አንዳንድ ሰው አካባቢው እንትን ሊያደርገው ይችላል፣ concern ሊያደርገው ይችላል። እኛ አካባቢም ውሃ ችግር አለ፣ ግን በጣም የተቸገረ አለ ብላችሁ የምታስቡት ከሆነ ቦታ ምረጡ ነው የሚሉን፣ ውሃ ለመቆፈር ማለት ነው። እና በጣም በቃ ቅድም ዲን እንዳለው ተፈጥሯችን ውስጥ መልካምነት አለ። ሰዎች exercise ደግሞ ካደረጉት ያንን መልካምነት ትልቅ እንትን ይሆናል።
በጣም ደስ ይላል። በጣም ደስ የሚል ነገር ነው። ምናልባት እንደው ወደ ማገባደጃውም እየደረስን ስለሆነ ይህንን ነገር ተመልካቾች እያዩ ነው። ማገዝ ቢፈልጉ፣ በዚህ ነገር ላይ መሳተፍ ቢፈልጉ፣ ከዚህ በኋላም ኸይር ፈላጊም ተቋምም ጭምር ስለሆነ ማለት ነው፣ እንዴት ማግኘት ይችላሉ? እንዴት መተባበር፣ ከፕሮጀክቱ ጎን መቆም ይችላሉ?
ይሄ የኸይር ውሃ አንድ መጠቀስ የነበረበት ነገር አለ። ጉድጓድ ከተቆፈረ በኋላ በመሻይኮች ስም መሰየማችን፣ ባለውለታዎቻችንን ማንገስ፣ ለምሳሌ ሀጅ ሳኒ አላህ ይርሐማቸው፣ እሳቸው ስም አንድ ጉድጓድ፣ ሼህ መሐመድ
ሐሰን መሐመድ ኑር፣
ሼህ ሐሰን መሐመድ ኑር እሳቸው በጣም በህይወታቸው በጣም ብዙ ጉድጓድ የቆፈሩ፣ በእሳቸው ስም አንድ ጉድጓድ ሰይመናል። በሀያት ያሉ ሰዎችን ማመስገን መጀመር አለብን። ሰዎችን ማመስገን ስንጀምር ጥሩ ይሆናል።
በጣም ደስ ይላል።
ሼህ ሱልጣን አማን በእሳቸው ስም፣ በፕሮፌሰር አደም ካሚል ስም የመጀመሪያው አራት ጉድጓዶች የሚሰየሙበት ነው።
ማሻአላህ። የሰሞኑን የመልእክተኛው ዓለይሂ ሰላቱ ወሰላም መስጂድን በሚመለከት አንድ documentary እያሳየን ነበረ። አህመድ ሹቀይር የሰራው documentary ማለት ነው። እዛ documentary ላይ አንድ ቦታ ገብቶ የኡስማን ኢብኑ አፋን ለወቅፍ አድርገው የሰጡት የውሃ ጉድጓድ still እየተጠቀሙበት ነው።
ቢዕር መኡና።
ከዛ ዘመን ጀምሮ ማለት ነው። እና የውሃ ፕሮጀክት የማይቋረጥ መሆኑ፣ ከውስጥ የሚወጣ መሆኑ፣ ለማህበረሰብ ደግሞ የጥም እርካታ መስጠቱ ራሱ ትልቅ ነገር ነው። ከመሻይኮች ጋር መያያዙ ደግሞ በጣም
ውሃ ላይ በነገራችን ላይ የተለያዩ ቦታዎች ላይ ጥናት እናደርጋ አሁን አራቱ ላይ አራቱን ብቻ አይደለም የምናየው፣ የተለያየ ቦታ ሄደን እዚህ ጋር ውሃ መውጣት ይችላሉ የሚለውን እያየንም ጭምር ነበር እና አንድ ሁለት ቦታዎች ላይ ዝም ብለው የቆሙ የውሃ ቦኖች አይተናል። ያው እውነቱን ማውራት ስላለብን ማለት ነው። አንዳንዶቹ የውጭ ባንዲራም አለባቸው ላያቸው ላይ ምናምን፣ በጣም ትንሽ ጊዜ አገልግሎት ከሰጡ በኋላ ቆመዋል።
ይቆማሉ።
እኛ ይሄንን ካየን በኋላ maintenance ንም ራሳችን ላይ ግዴታ አድርገናል። ከዚህ በኋላ በየአመቱ ምናምን ውሃው የሚወጣበት ቦታ ላይ ውሃ የሚቸገሩ ከሆነ ባለሙያዎቹንም ቃል እያስገባን ነው። ችግር ሲፈጠር በተወሰነች ወጪ ሄደው አስተካክለውላቸው ጥገና ተደርጎ እንትን እንዲደረግ ማለት ነው።
ጥገና እንዲያደርጉ።
የአካባቢው ሰው በአንዱ ውሃ በጣም በመናደዳቸው የተነሳ ብቻ ውሃውን ስናየው መስተካከል የሚችል ነው፣ አታስተካክሉትም ነው ያሉን። ምን ያህል ስሜታቸውን እንደጎዳው ማለት ነው። እና አስተካክለ ነው ከአሁንም በኋላ የሚበላሽም እየመሰላቸው ማለት ነው። አንድ የተቆፈረበት ቦታ ላይ አይሆንም ነው ያሉት። በቃ በምንም ተአምር እንዲህ አይነት ነገር ደግሞ ያው ከህዝቡ ፍላጎት ውጪ ማድረግ የሚከብድ ነው የሚሆነው እና በተለይ even አሁን ማስቆፈር ብቻ ሳይሆን የተበላሹ ውሃዎችንም ማስተካከል ውስጥ ስላለ ውሃ መቆፈር አይደለም እንላለን እኛ ለኸይር ውሃ ውሃ መስጠት ነው። ያ ማለት ውሃው ሲቆም እየሰጠህ አይደለም ይቆማል ማለት ነው። እና የሸኮቹን ስላስታወሰን እጅግ እናመሰግናለን።
ጀዛከላህ ኸይር።
የመንገዶቹን
የምትገኙበትንና ሰዎች እንዴት ድጋፍ ማድረግ አለባቸው የሚለውን ኢንሻአላህ እናንሳ።
በዚህ በዳሩል ኸይር 7500 ሰዎች ነው የሚሰሩት።
የሚሳተፉት።
7500 ሰዎች እያንዳንዳቸው 10 10 ሺህ ብር almost ወደ 75 ሚሊዮን ብር የሚፈጅ ነው። ይህንን ለ7500
አይ ሞልቷል እንዳትለኝ።
ተጀምሯል። በነገራችን ላይ ባለፈው ፕሮግራም ላይ 25 ሰዎች ተሸፈነ አይደል? በሶስት ሰዎች የ25 ሰዎች ተሸፍኗል። በዚህ ስሌት group ኦች አሉ፣ የዋትሳፕ group ኦች፣ የቴሌግራም group ኦች ለበጎ የተሰባሰባችሁ። ስለዚህ አንድ ቤት እኔ እሰራለሁ የሚል ሰው ይሰጠዋል አንዱ ቤት ማለት ነው። ለ20 group ሆነው ሊሰሩት ይችላሉ። ካልሆነ ግን 7500 ሰዎች የሚሰሩት ነው። ሌላኛው ያው የ 1 million ፕሮጀክት ነው። 1 million አሁን ያለን የህብረት አለመግባባት ህብረት ፈጥሮ አብሮ መስራትን የሚቀርፍ ጉዳይ ነው። የተለያየ አቋም ሊኖረን ይችላል። እኔና አዩብ በአቋም በአስተሳሰብ የተለያየ ልንሆን እንችላለን። ነገር ግን ሆስፒታል በመገንባት ልንለያይ አንችልም። ነገር ግን መስጊድ በመገንባት፣ ነገር ግን ኸይር በመስራት ልንለያይ አንችልም። በልዩነታችን ውስጥ ስለ አንድ ዓላማ የምንሰራ ከሆነ ልዩነት ምን ማለት እንደሆነ ይገባናል። ልዩነት አስተሳሰብ ነው። በልዩነት አዩብን አልጠላውም፣ አዩብ እኔን አይጠላኝም። የራሳችንን መንገድ ግን እንድንከተል ዲናችንም ይፈቅድልናል። በዛ መሰረት ግን የጋራ አጀንዳ ሲኖረን ይሄ ልዩነት ይቀርፋል ብለን እናስባለን። ሌላው የ NGO አሰራር ምንድን ነው? የተለመደው ከውጭ ሀገር donor ትፈልጋለህ። ከውጭ ሀገር የሚመጣው donor ካንተ የሆነ ነገር ሳይፈልግ አይመጣም። እዚህ ሀገር ውስጥም በተወሰኑ ኃይላት በተወሰኑ ባለሀብቶች እጅ ከሆንክ የእነሱን አስተሳሰብ ቅድም ያልኩ ወፈይሰል እያልን ልንቀጥል እንዳይሆን ከትንሹ ጀምሮ ሁሉም ሰው donor ነው። አንተ የዚህ ፕሮግራም አጋዥ ነህ በ10 ብር ብቻ የሚል ነው። እሱንም ምዝገባ ጀምረናል። 1 ሚሊዮን ሰዎች በየወሩ 10 ብር የሚለግሱ፣ 120 ብር በአመት የሚሰጡ፣ በአመት ሲደመሩ 120 ሚሊዮን ብር የሚሆኑ ሰዎችን እንሰበስባለን። ይሄ 10 ብር ስለሆነ ዛሬ ለእኔ ሻይ ከምትጋብዘኝ ለእኔ ሻይ የምትጋብዝበትን የ5 ወር ክፈልበት 50 ብር ስለገባ ሻይ የሚለው አሰራር ይመጣል። ያ ሲሆን ምንድን ነው አቡ ሀኒፋ እና ተመዝገብ ብለው መጀመሪያ ወደ አይምሮ የሚመጡበት የሚወዳቸው ልጆቹ ናቸው። ልጆቹን ከላይ ያደርግና ባለቤቱን ቀጥሎ ይመዘግባል። ከዛ ራሱን ይመዘግባል። ከዛ ትዝ የሚለው የሞቱ ሰዎችን በሀያት የሌሉ ቤተሰቦችን ይመዘግባል። ለእነሱ ሰደቃ ማድረግ ስለሚቻል አንድ ሰው 10 ሰው መመዝገብ ይችላል። 100,000 ሰዎች 1 ሚሊዮን መሆን ይችላሉ። ይህንን ለማድረግ እና ይህኛውን አጋዥ ለማድረግ እኛም በቀጥታ ማግኘት የሚፈልጉ ሰዎች የኸይር ፈላጊ አዲሱ ቢሮ ያው ከኛው አራቀም ሶማሌ ተራ ህንፃ ፊት ለፊት ግሎባል ህንፃ 7ኛ ፎቅ ላይ በአካል መጥተው ሊያገኙን ይችላሉ። በስልኮቻችን ሊጠቀሙ ይችላሉ። ነገር ግን ባሉበት ሆነው ይረዱ ዘንድ በጣም ቀላል ለማድረግ አብዛኛው ባንኮች ምናልባት አሁን ንግድ ባንክ ትንሽ ስህተት ተሰርቷል። 2030 የሚል account ከፍተናል። ይሄ 2030 ንግድ ባንክ እስኪስተካከል በንግድ ባንክና በቴሌብር ለጊዜው አንጠቀምም። በሂጅራ ባንክ፣ በዳሽን ባንክ፣ በህብረት ባንክ፣ ኦሮሚያ ህብረት ስራ ደግሞ K ን በማስቀደም K እንግሊዝኛዋን K ፊደል አስቀድሞ 2030 በማለት ማግኘት ይቻላል። ደረሰኞቻቸውን መጥተው ደግሞ መውሰድ ይችላሉ።
ተመሳሳይ ቁጥር ማለት ነው 2030 በሁሉም ባንኮች።
የንግድ ባንክ እስኪስተካከል ሌሎቹም ባንኮች እንዲጠቀሙ እንመክራለን። በተረፈ ግን እንትን አለን፣ website አለን።
በተለይ አሁን ላይ የዲጂታል ዘመን እየሆነ ስለሆነ ብዙዎቻችን ጋር smart ስልኮች አሉ፣ ኮምፒውተሮች በደንብ እየተጠቀምን ስለሆነ በጣም ብዙ ኸይር መስራት የሚፈልጉ ሰዎች አሉ። መንገዱ ግን መቅለል አለበት። ፊት ለፊታችን ባንክ እያለ ብዙ ጊዜ ሳናስገባው የረሳነው ለኸይር የነየትነው በጣም ብዙ ብር አለ። መንገዱ በመክበዱ ብቻ ነው። በብዙ አይተነዋል። በዛውያ ቲቪ የክብር አባልነትም በሌላውም ኸይር ስራዎች አይተነዋል። እና አሁን ላይ ግዴታ እጅ ላይ መምጣት አለበት። ማንኛውም ሰው መላክ ሲፈልግ ከሲም ካርዱ፣ ከ mobile banking፣ ከእያንዳንዱ ነገር website ኡንም የሰራነው በዚሁ ነው። ኸይር ፈላጊ.org ይሰኛል። እዛ ላይ የተለያዩ የክፍያ መንገዶችን እናመቻቻለን። ይህንን የምናመቻቸው አገር ውስጥ ላሉ ብቻ ሳይሆን ከየትኛውም ዓለም ላይ ሆነው ወደዚህ መርዳት የሚፈልጉም ወደ ሌላ platform መሄድ ሳያስፈልጋቸው እዛው ኸይር ፈላጊ website ላይ እንዲጨርሱ ለማድረግ ነው የምንፈልገው። ከባንኮች በተጨማሪ ይሄ financial technology system ኦችን ካመጡ ድርጅቶች ከቴሌብር፣ ቻፓ፣ የተለያዩ እንትኖች ጋር እየሰራን ያለ ነው። ይሄ system ደግሞ እኛ ጋር ብቻ እንዲቀር አንፈልግም። ወደ ተለያዩ እስላማዊ እንትኖች ጋር መድረስ አለበት። ትልቁ ነገር ሰው ለኸይር ነገር ተነሳሽነት አለው። እኛንን ግን መድረስ ያለብን እንደ ድሮ አይደለም። ኸይር አይደል ለራሱ ያምጣ አይባልም። ምክንያቱም የኑሮ ፍጥነትና ሩጫ አያደርስም እዚህ ቦታ ላይ። እኛ ደግሞ አሁን እንደ ስራችን ነው አያያዝ ነው ኸይር ስራውን እንደ ስራችን እንደመያዛችን መጠን ሰዎቹ ድረስ መሄድ አለብን። System ኡ ያን እያቀለለ ስለሆነ ማለት ነው። ስለዚህ በእነዚህ መንገዶች
ምናልባት የውጭ ሀገር ሰዎች አውሮፓና አሜሪካን የሚኖሩ ሰዎች 10 ብር በእኛ ሳንቲም ነው እንዲሁ ሳንቲም ለመላክ እዛ ድረስ መልፈት የለብንም የሚል ራሳቸው ጥያቄ አንስተው $10 የሚል ሀሳብ አንስተው ነበር። አሁን አሜሪካና አውሮፓ አካባቢ ላሉት $5 በወር $60 በአመት መሆኑን እዚሁ ማሳወቅ
በጣም ጥሩ።
ደስ ይላል።
የትንሽነቱ ነገሩ እንዳይቀል ማለት እንዳይከብድህ ያደርገዋል። በተጓዳኝ ደግሞ ለዚችማ ብዬ እንትን ድረስ አልሄድም እንዳይልም ደግሞ የሚሰሩትን ነገር ታላቅነት ይዩ ነው። የሚያወጡትን ነገር ትንሽነት ሳይሆን የሚፈጥረውን ተጽዕኖ
ተሰብስቦ የሚፈጠረው
ትልቅ ነገር እሱን ማሰብ ያስፈልጋል። አላህ ያክብራችሁ። እዚህ ድረስ መጥታችሁ ሀሳባችሁን አካፍላችኋል። በእርግጥ እያንዳንዱ ፕሮጀክት ትንታኔ ይፈልጋል፣ ራሱን የቻለ ሀሳብ ይፈልጋል። እንግዲህ እንደ ሚንበር ቲቪ በጉዳዩ ላይ ሰፋ ያለ ሀሳቦችን ተለዋውጠን ህዝብ ጋር የሚደርስበትና ጉዳዩ ከታሰበለት ፍጥነት ቀድሞ እንዲጠናቀቅና ለሌሎችም ፕሮጀክቶች መነሻ እንዲሆን ለማስቻል የቻልነውን እኛም ኢንሻአላህ እናደርጋለን። አላህ ያክብርልን፣ የእናንተንም ልፋት አላህ ይቁጠር። ተመልካቾች ይህንን መልእክት በሰማችሁበት ቅጽበት እናንተ ከሰማችሁት ላልሰሙ ሰዎች በማድረስ ጉዳዩ በአጭር ጊዜ ውስጥ ቦታ እንዲይዝ ለማድረግ ሁላችሁም ኃላፊነታችሁ እንድትወጡ አደራ ለማለት እንወዳለን። ኸይር ፈላጊ ኸይር ይዞላችሁ መጥቷል። ኸይር ፈላጊን አብራችሁ አብረን join በማድረግ ኸይር ስራ ላይ እንሳተፍ እያልን እንግዲህ እንግዶቻችንን በክብር መሸኘት ይኖርብናል።
በጣም እጅግ አድርገን ነው የምናመሰግነው ለነበረን ቆይታ። እዚህ ድረስ ከተለያዩ ኃላፊነቶቻችሁ ነው pause አድርጋችሁ ወደዚህ የመጣችሁት። በተመልካቾቻችን ስም እናመሰግናለን። እንግዲህ የነበረን ቆይታ እናገባድ።
መርሐባ ተመልካቾቻችን፣ እና የምታመሰግኑት አካል ካለ በነገራችን ላይ መብታችሁ ነው።
በጣም
እኛን ሳያካትት
እናንተ
እኛን ሳያካትት እናንተንም እጅግ አድርገን እናመሰግናለን። ተመልካቾቻችን ፕሮግራሞቻችን ይቀጥላሉ። ከመወዳ ጋር ቆይታ እንድታደርጉ በድጋሚ እንጋብዛችኋለን። አብራችሁን ቆዩ።